ሬቲዮ ሚዲያ በጥቅምት 23 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። እየተባባሰ የመጣውን ህገወጥ የጦር መሳሪያ ዝውውር ለመከላከል የቁጥጥር ስራ እያከናወነ መሆኑን የፌዴራል ፖሊስ አመለከተ። ከቅርብ ጊዜ ወዲህ የተለያዩ ዘዴዎችን በመጠቀም ህገወጥ የጦር መሳሪያ ዝውውር እየጨመረ በመምጣቱ ለአገሪቱ ሰላምና ደህንነት አሳሳቢ ሆኗል። ይህን ችግር ለመከላከል የፌዴራል ፖሊስ ኮሚሽን ከምንጊዜውም በላይ በሁሉም የአገሪቱ መግቢያና መውጫ በሮች ላይ የተጠናከረ ፍተሻና ቁጥጥር እያደረገ እንደሚገኝ አመልክቷል። ኮሚሽኑ በተለይ በሱዳን በኩል የሚመጣውን ህገወጥ የጦር መሳሪያ ዝውውር ለመከላከል ከሀገሪቱ የጸጥታ አካላት ጋር በቅንጅት እየሰራ ነው። በኮሚሽኑ የወንጀል መከላከል ዘርፍ የፈጥኖ ድራሽ ዳይሬክተር ኮማንደር አይሳ ዳመና ለኢዜአ እንዳሉት ከቅርብ ጊዜ ወዲህ የህገወጥ ጦር መሳሪያ ዝውውር በነዳጅ ቦቴዎች ላይ ማዘዋወር እየተለመደ በመምጣቱ ኮሚሽኑ ወንጀሉን ለመከላከል ትኩረት አድርጎ እየሰራ ነው። ከሐምሌ 1 ቀን 2010 ዓ.ም እስከ ጥቅምት 20 ቀን 2011 ዓ.ም ድረስ 3 ብሬን፣ 167 ክላሽ፣ 2335 ሽጉጥ፣ 13 ቦምብ በአጠቃላይ 2516 የተለያዩ የጦር መሳሪያዎች በህገወጥ መንገድ ሲዘዋወር በቁጥጥር ስር መዋሉን ገልጸዋል። እንዲሁም 3945 የክላሽ፣ 2324 የሽጉጥ፣ 1563 የብሬን ጥይቶች በጥቅሉ 7832 የተለያዩ የጦር መሳሪያ ጥይቶች ወደ አገር ውስጥ ለመግባት ሲጓጓዝ መያዙን ተናግረዋል። በሰሜን ጎንደር ገንዳ ውሃ በአደጋ ምክንያት የተገለበጠ የነዳጅ ጫኝ ቦቴ ተሽከርካሪን ጨምሮ በተለያዩ የአገሪቱ አቅጣጫዎች ወደ አገር ውስጥ ሊገቡ ሲሉ በህብረተሰቡ ጥቆማና በጸጥታ አካላት አማካይነት በቁጥጥር ስር እንደዋሉ ኮማንደር አይሳ ገልጸዋል። በህገወጥ መንገድ የጦር መሳሪያ ሲያጓጉዙ የነበሩ 43 ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነ የጠቆሙት ኮማንደር አይሳ በቁጥጥር ስር ከዋሉ ግለሰቦች በስተጀርባ ያሉ ወንጀለኞችን ለመያዝ ማጣራት እየተካሄደ ስለመሆኑ ተናግረዋል። ከዚህ በፊት የተለያዩ ዘዴዎችን በመጠቀም ይካሄድ የነበረው ህገወጥ የጦር መሳሪያ ዝውውር በአሁኑ ጊዜ የነዳጅ ቦቴ ተሽከርካሪዎችን በመጠቀም በስፋት እየተከናወነ እንደሆነ አመልክተዋል። አብዛኛዎቹ ወደ አገር ውስጥ እየገቡ ያሉ የቱርክ ሰራሽ ሽጉጦች ሲሆኑ ለምን፣ ማን ነው የሚያስገባው፣ ምንጩ የት እንደሆነና መዳረሻውን ለማወቅ ምርመራ እየተካሄደ እንደሚገኝ ጠቁመዋል። ችግሩን ለመፍታት በተለያዩ መግቢያና መውጫ ኬላዎች ላይ በሁሉም ተሽከርካሪዎችና ዕቃዎች ላይ የተጠናከረ ፍተሻ እየተካሄደ መሆኑን ተናግረዋል። በሱዳን በኩል በነዳጅ ጫኝ ቦቴዎችና በሌሎች መንገዶች ወደ አገር ውስጥ የሚገቡ የጦር መሳሪያዎችን ለመከላከል በጋራ እየተሰራ ይገኛል ያሉት ኮማንደር አይሳ በድንበር አካባቢ ያሉ የጸጥታና የመስተዳድር አካላት በትብብር እየሰሩ እንደሚገኙ ገልጸዋል። ከሱዳን የጸጥታ አካላት ጋር በመሆን ወንጀሉን በጋራ ለመከላከል የሚደረጉ ጥረቶች መኖራቸውን ገልጸው በቀጣይ ሰፊ የሆነ ውይይት ማድረግ እንደሚያስፈልግ አስረድተዋል። የጸጥታ አካላት የሚያደርጉትን የህገወጥ የጦር መሳሪያ ቁጥጥር ለመከላከል የህብረተሰቡ የተለመደ ትብብር ተጠናክሮ እንዲቀጥል ኮማንደር አይሳ ጥሪ አቅርበዋል ሲል የዘገበው ኢዜአ ነው።